ቢስሚላህ አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ውድ ቤተሰቦች፣ ውድ እስኪ ዩቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ሰሞኑን ጠፋ ብያለሁ። ስጠፋ አትፈልጉኝም እንዴ? ግን አላኩል ያህል ኢንሻአላህ አልጠፋውም። ያው ብዙ ቪዲዮ አለቅ ማለት ነው ኢንሻአላህ። እስኪ ዛሬ ትንሽ እንደው በዩቲዩብ ዙሪያ ዞር ዞር ስለ አንዳንድ ነገር እያየሁ እና የተመለከትኩት ነገር አለ፣ በተለይ በእኛ በሴቶች ጉዳይ ማለት ነው። እና ብዙ ጊዜ ደግሞ በሚዲያ ላይ አንዳንድ ነገር ይታያል እና ብዙ ጊዜ ይሄ ተጽዕኖ የሚፈጥርብን ወይም የችግሩ ሰለባ የምንሆነው እኛ ሴቶች ነን። ምንድነው እሱ? በስደት ላይ የምንኖር እህቶች ማለት ነው እና ሀገር ቤት ሂደው ትዳር ሲይዙ ያለው ችግር ማለት ነው። ለምሳሌ ምን መሰላችሁ? አንድ እህታችን እንደውም እዚህ ሀገር ነበረች፣ ማሻአላህ የእንደኛ ቤተሰብ ተደራርገን ነበር። እንደ አጋጣሚ ያው subscribe ተደራርገን ነበር እና ወደ ኢትዮጵያ ስትሄድ ቢያንስ በጣም ትንሽ 2000 3000 subscribe ነበራት። ዛሬ ግን 50,000 ደርሳለች እና ሀያት ትባላለች ሀቂቀተን እና በእሷም እንዲሁም ሌሎች ማለት ነው እና ሀገር ቤት አሁን ላይ ማሻአላህ ቢያንስ ጥሩ ያኔ ሰብ ያው ቤተሰቦች አፍርታለች ማሻአላህ። በዛ ላይ ብዙ ጊዜ commentator ኦችም አንዳንድ ነገር እውነት ለመናገር አንዳንድ ምክሮች ትሰማለች፣ ሀሳቧንም ታማክራለች ማለት ነው እና እንደዛ ሁሉ ብዙ ሌሎችም አሉ እና ምንላችሁ ፈልጌ ነው፣ አገር ቤት ስንሄድ ለምሳሌ እኔ አሁን አንድ ሰው አለ፣ ድሮ ላይ በነበረችበት ሰዓት ትዳር ይዛ ሀገር ቤት እየኖረች እያለ ኑሮን ለማሸነፍ ወይም ደግሞ ኑሮን ለማስተካከል የተሻለ ነገር ለማድረግ ወደ ውጭ ሀገር መጣን እና ስንመጣ ብዙዎቻችን እህቶች በተለይ ሀገር ቤት ጥለናቸው የመጣችኋቸው ቤተሰቦቻችሁ ወይም ባላችሁ አኪድ አይደለም ባልየው ሚስቲት ራሱ ምናልባት ይሄ ጫት የሚባል ልትቅም ወይም ሊቅም ይችላል እና ያው እዚህ ሀገር ስንመጣ ብዙ ነገር አይተን ተመልክተን አልሐምዱሊላ በጣም ብዙ ትምህርት ወስደንበት ትተነዋል። እና ብዙዎቻችሁ ሀገር ቤት ስትሄዱ ከባለቤታችሁ ጋር ያው እሱ እንደነበረበት ወይም ሊስተካከል ይችላል። ግን የሚስተካከል ምናልባት በገንዘብ ይሆናል እንጂ ብዙ ጊዜ በአስተሳሰብም ሆኖ በምናየው ነገር ምንም ልዩነት የለውም ማለት ይቻላል። በእርግጥ ትንሽ ልዩነት አለው፣ ግን ያ እንደመሆኑ የተጋነነ ወይም ደግሞ ጥሩ የሚባል አይደለም። አላኩል ያህል እና ባለቤቷ ያው ጫት ይቅማል መሰል፣ በዚህ የተነሳ ፍች ላይ ደርሰዋል። ይሄ ደግሞ ለሁሎችም ነው፣ ለእኔ ብቻ ሳይሆን ለሁላችንም፣ ወይም ደግሞ ለእሷ ብቻ ሳይሆን ለሁሉም እህቶች ነው። ወላሂ ነው የምላችሁ፣ እዚህ ጋር ይሄ ነገር ለማላቀቅ ይሄን ነገር ከዚህ ከሰውዬ ለማስቆም በጣም ብዙ ጊዜ ይፈጃል። ወላሂ ነው የምላችሁ። በተለይ ብዙዎቻችን በዚህ የተነሳ ትዳራችሁንም አትበጥብጡ ነው የምለው፣ እንደኔ ማለት ነው። ለምን ለምሳሌ አሁን እናንተ ጥላችሁት የመጣችሁ የዛሬ 5 6 ዓመት ወይም 7 8 ዓመት እሱም ያኔ ይሄን ነገር እንትን ይል ነበር፣ ግን ቢያንስ ቀስ እያለ ቀስ እያለ እንዲያስተካከልና እንዲተው ማድረግ እንጂ በአንዴ ይሄንን ካልተውክ ትዳሬን አበላሻለሁ ብሎ ማለት ስነ ልቦናችሁ እናንተው ይጎዳል። ለምን መሰላችሁ? እዚህ ጋር አሁን እኛ እዚህ ጋር ኑረን አይተነው የሄድነውና ማውራትና እኮ ማድረግ አንድ አይደለም ማለት ነው። ብዙ ጊዜ አልሐምዱሊላህ እኛ በተግባር ስላየ ነው፣ ብዙ ነገር ስለተመለከት ብዙ ነገር ስላየን በጣም በቃ ስደት ህይወት ብዙ ህይወት አስተምሮናል። ብዙ ነገር ሰምቶ መቻልን። እንግዲህ ከባዱ ነገር በስደት ላይ ቤተሰብን ማጣት፣ ናፍቆት አለ። በዛ ላይ ችግር መከራ ሲደርስብን ማንም ከጎናችን የለም። ራሳችን እንደምንም ብለን ተፍጨርጭረን ታልወጣን ማለት ነው። ለምሳሌ ብዙ እህቶች አሉ፣ በተለይ ጠለብ የሚኖሩ፣ በተለይ ከሳውዲ ውጭ ያሉ እህቶች በጣም ነው የሚሰቃዩት። የምር ነው የምላችሁ። እንዲሁ ትንሽ ዱባይ ላይ እና ሳውዲ ላይ ይሻላል እንጂ ሌላው ሀገር በጣም አስቸጋሪ ነው። መዳሞችም ብዙዎች ሙጅሪሞች ናቸው። እያያችሁት ነው በሚዲያ ብዙ ሰው ፊታችን ራሱ ጥላሸት መስሎ የሚታየው ማለት ነው። እና ይህን ነገር አሳልፋችሁ ዋጋ ከፍላችሁ ሀገር ሂዳችሁ ገንዘባችሁን ወይም ደግሞ ይዛችሁ ወይም ደግሞ ቤታችሁን አስተካክላችሁ ሀገር ቤት ገብታችሁ ባሌ ጫት ከቃመ ፍች መጠየቅ ወይም ደግሞ ይሄ ስደት ላይ ያየነውን ነገር ካላደረገልኝ ፍች መጠየቅ፣ ይሄ የሚባል ነገር ምንም አይደለም። ለምን እሱ የሚኖረው በሀገሩ ላይ ነው። ለምሳሌ አሁን እኔ አንድ ገጠመኝ ምንድን ነው መሰላችሁ? አንድ እህታችን ባለቤቷን surprise ለማድረግ ወይም ደግሞ ይሆናል አይደለ ቤቷን ሽብርቅርቅ አድርጋ ማለት ነው እንትን ለማለት አሰበችና ሻማ ምናምን ለኩሳ ጠበቀችው ማለት ነው። እና ሻማ ስትለኩሰው እሱ ቤት ልታቃጥል ነው የመሰለው ማለት ነው። ለምን አያውቅማ። ምናልባት በገጠሩ ዓለም ከሆነ በጣም ከባድ ነው እኮ የምላችሁ ወላሂ እንደዚህ እንደምናስበው አይደለም። ሀገራችን ላይ አልሐምዱሊላህ አሁን አሁን እንጂ በተለይ ገጠሩ ላይ መብራት የለም። መብራት የሌለበት ቦታ ላይ ደግሞ የምናውቀው ኩራዝ ነው። ታስታውሱ እንደው ድሮ እኛ ልጅ ሁነን ኩራዝ ነበር እንትን የምንለው ማለት ነው፣ ናፍታ እያስቀዳን። እንደገና ደግሞ አንዳንድ ቦታ ላይ ደግሞ ቢያንስ ከፍ ያሉ ወይም ደግሞ አላቸው የሚባሉ ደግሞ እንደው ከስንት አንዴ ፋኖስ ሀታ አይደለም እዚህ ጋር ገጠር መሳጅዶች ጋር እንኳ ረመዷን ላይ እንዲህ አንዳንድ ቦታ ላይ ስንሄድ ፋኖስ ነው ያለ። እንደገና ደግሞ ፋኖስ እንኳ የሚሆን ትልቅ መስጂድ ወይም ሸህየው አሉበት ላይ ወይም ደግሞ እንትን ሰላት የሚሰገድበት ራውዳ ሀድራ የሚባልበት ቦታ መሰለን በረመዳን ተራዊህ የሚሰገድበት ቦታ ላይ እዛ ላይ ያው ፋኖስ አለ በየቦታው፣ ጀማውም አዋጥቶ ይገዛል። ግን ሌላ ቦታ ላይ የምንጠቀመው ይቺ የሆነች ኮርኪ በምንድን ነው እንትን ተብላ ነው ማለት ነው። እና እንደዛ እንደዛ ስለሆነ ማስተዋል አለብን። ወይም ደግሞ እናንተ ትዳር ስትመርጡ አብራችሁ ስደትን ያየ ይሆን ገብቷችኋል። አለበለዚያ እሱ ሀገር ቤት እየኖረው ቤተሰቦቹ ዘመዶቹ ወይም ደግሞ ያሉት አብረው ጫት ሲቅሙ ጓደኞቹ ምናምን የኖረ ዛሬ ላይ ግዴታ ና ተብሎ ተላቀቅ ማለት በገዛች ችግራችንን መፍጠር ነው ማለት ነው። እና ወላሂ ነው የምላችሁ በጣም ከባድ ነው። እዚህ ጋር እናንተም ተመልከቱት በደንብ ታገናዘባችሁት አይደለም። በአመት በ2 አመት በ6 7 አመት ራሱ ይህን ነገር ከተላቀቁ በጣም እንደመታደል ነው የማየው ማለት ነው። ለምን በጣም ይጠቀሙታል። በተለይ አሁን ላይ ቤተሰቦቻችን ወይም በተለይ ወጣቱ ላይ ያለው ችግርና መከራ የምር ሐምር ከሚጠጡት ወይም ጠላ ከሚጠጡት በላይ ጫት የሚቅሙት ነው እየተጎዱና እየተሰቃዩ ያሉ። ሹፌር ሆኖ ጫት ይቅማል፣ ወፍጮ ቤት ሆኖ ጫት ይቅማል፣ ሱቅ ላይ ሆኖ ጫት ይቅማል። በቃ ብዙ ቦታ ላይ ነው ማለት ነው። እና ይሄ ነገር ደግሞ በቃ ወጣቶች ይሄ ነገር አወለን እነሱ ሀጃ ያወጣል በቃ ዱዓ እናድርግ ምናምን ብለው ስለሚጠቀሙት ቀስ እያል ወይም ስራ ላይ እየሰራን ወይ የሆነ ነገር እያደረግን ብናደርገው የተሻለ ነው እንጂ እንደዚህ አድርጌ ባሌን አስተካክላለሁ ወይም እቆጣለሁ ምናምን የምትሉ ሰዎች ተረጋጉ። እንደገና ደግሞ ፍች ከተባለ ደግሞ ብዙ ነገር ነው የሚበላሽ፣ የባሰ ህይወታችሁ ይበላሻሻል። ወላሂ ነው የምላችሁ። አሁን ለምሳሌ አንድ ልጅ ወይም ሁለት ልጅ ኖሯችሁ በዚህ ምክንያት ፍች ሲፈታ ገንዘብ አለ። ስንት ዓመት ኑራችሁ የለፋችሁበት ገንዘብ እንግዲህ አኪድ መቼም ያንን ሳይካፈል አይላቀቅሽም። አንድ ሁለተኛ ደግሞ ልጆችሽ ስነ ልቦናቸው፣ ሶስተኛ ጥለሽው የመጣሽው ልጅ ትናንትና በእናት ሲቀጣ ሲንገበገብ ቆይቷል። ዛሬም ላይ ደግሞ እናትና አባት በጭቅጭቅ በንዝንዝ በእንደዚህ አይነት ነገር እንትን እያለ መቆየት ጥሩ አይደለም እና እንደምንም ብላችሁ ታግሳችሁ ሰብር ብታደርጉ እኔ የተሻለ ነው ብዬ ነው የምለው። ማለት ተለያይታችሁም የሚፈጠረው ችግር የባሰ ነው። ስነ ልቦናቸው ልጆች ይጎዳሉ። በተለይ አሁን ልጆች ደግሞ በጣም አስተዋዮች ናቸው። አንድ ታሪክ ልንገራችሁም፣ አንድ ገጠመኝና እንሻላ አንድ አብረን የሚኖር ልጅ ነበርና እንደዚህ ስሰራ ነው ስራ እናቱ ብዙ ጊዜ ሽሻ ታጨሳለች እና በቴሌቪዥን ምን ይመለከታል? ሲጋራ፣ ሽሻ፣ እነዚህ ነገሮች፣ ጫት፣ እንደዚሁም እነዚህ ነገሮች አስካሪ መጠጥ ነገሮች የሚጠጣ ሰው ሙስሊም አይደለም የሚል እንደዚህ እንትን ላይ ይመለከታል። ዩቲዩብ ምናምን ቲክቶክ ላይ ሲመለከት እና መጣና እንደዚህ እንደዚህ የሚጠቀም ሙስሊም አይደለም ብለው አሉ። ምን ትያለሽ ሲለኝ አዎ አልኩት። ለምን እንዴት እናቴ እኮ ትጠቀማለች፣ ሺሻ ትጠጣለች ምናምን አለኝ። አሁን ሲለኝ እኔ ወላሂ ደነገጥኩ። አዎ ግን ሙስሊም አይደለችም ማለት አትችልም። እና ትሰግዳለች እኮ ትጾማለች እኮ እና ለምን እንደዚህ አለ ሲለኝ ይሄን ያሉበት ምክንያት አይደለም። አንድ ሰው ሙስሊም ከሆነ እነዚህ አይነት ነገሮችን አይጠቀምም እና ለምን ትጠቀማለች ሲለኝ እዚህ ጋር አዎ አንዳንዴ የሰው ልጅ ይሳሳታል። እናትህን መምከር አለብህ፣ እናትህን እንደዚህ መናገር አለብህ። እንደዚህ ስለው ከግድግዳ ታጋጨኝ እንዴ እንደዚህ የምትይኝ እኔማ አልነግራትም ምናምን አለ። እንደዚህ ታልካት እንግዲያስ ዱአ አድርግላት ነው ያልኩት። ለምን ይሄ ልጅ አያችሁ በአእምሮ ላይ እንዴ ሽሻ የሚጠጣ ሰው ሙስሊም አይደለም ከተባለ እናቴ ሙስሊም አይደለችም ብሎ እያሰበ ነው። ግን እዚህ ጋር ማብራራት የሚያስፈልግ ነገር አለ። ለልጁ አብራርቼ ስነግረው ምን እንደሆነ ምን እንዳለ ስነግረው በጣም ተረዳ። እንደውም እንደዚህ ብዬ ካልኳት እኮ ከግድግዳ ነው የምታጋጨኝ ያለ። ለምን አያችሁ ምን ያክል እናቱን እንደሚፈራት እና እንደዚህ እንደዚህ አይነት ልጆችን ደግሞ ልጆችን መንገር ነው። ይሄ ነገር ጥሩ አይደለም፣ ይሄ ነገር እንደዚህ ነው ስንላቸው ልጆች ቢያንስ የአባታቸውን የሚያደርጉትን ድርጊት መጥፎ እንደሆነ አውቀው አባታቸውን ከእንደዚህ አይነት ነገር እንዲላቀቅ ዱዓ እያደረጉ ወይም ደግሞ እየመከሩት ይስተካከላል ብሎ እንትን ማለት ነው እንጂ ሮጦ የሆነ ፍች ላይ መሮጥ መከሰት ምናምን በጣም ይከብዳል ማለት ነው። እና ኢንሻአላህ ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። የምር ማድረግና ማውራት አንድ አይደለም። ስደት ላይ ያየነው ነገር በጣም ከባድ ነው። እንደ ስደት የሚያስጠላ ነገር የለም። ግን ያ እንደመሆኑ ብዙ ተምረንበታል። የምር ስደት ለኛ ትልቅ ውለታችን ቆንጆ ደስ የሚል ሀገር ናት ብዬ ነው የማስበው። ለምን ብዙ ነገር አሳውቆናል። ሀራምን ከሀላል በተለይ ተውሂድ ሙስሊም የሆናችሁ አልሐምዱሊላህ ልንል ይገባል። ለአኑ እኛ የተፈጠርንለት አላማ አለ። ያንን ማወቃችን ራሱ እንደ ስኬት ማየት አለብን ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ።